ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።
የምንገኘው አሁን ስላሴ ቤተክርስቲያን ጋር ነው። ይሄ መስቀሉ የምታዩት በስተቀኝ የስላሴ ቤተክርስቲያን ግቢ ነው። ይሄ አጠቃላይ አጥሩ ማለት ነው። ቤተክርስቲያኑም እንግዲህ ከተሰራ ቆየት ቢልም በጥሩ ሁኔታ የተሰራ ነው። አዳራሹም እንደዚሁ በአማረ ሁኔታ ተሰርቷል። ይሄ ደግሞ የምትመለከቱት ወደ ገዳሙ መሄጃ መንገድ ነው። መግቢያውን ደግሞ ቀጥሎ ታዩታላችሁ ማለት ነው። ነሐሴ 24 ቀን 2013 ዓመተ ምህረት ዛሬ የጻድቁ አባታችን የአቡነ ተክለ ሃይማኖት የእረፍታቸው መታሰቢያ ዕለት ነው። የምንገኘው በባሌ ሀገረ ስብከት በጎባ መካነ ሕይወት ጎለበ እንስሳ አቡነ ተክለ ሃይማኖት ገዳም ላይ ነው። ይሄ እንደምታዩት መግቢያ በር ነው። መግቢያ በር ነው። ወደ ውስጥ ገብተን በተለይ የቤተ ክርስቲያኑን ስራ የምናሳያችሁ ነው የሚሆነው።
ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ኢይረክቦ እምዝ ሞት ለተክለ ሃይማኖት። ይረክቦ እምዝ ሞት ለተክለ ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ሞት ለተክለ ሃይማኖት።
በእንደዚህ አይነት በሃይማኖታቸው የጸኑ ቅዱሳን ከነሱ የተገኘው ፍሬ ተክለ ሃይማኖት በሕፃንነቱ ስመ እግዚአብሔርን ጠርቶ ከማመስገን ጀምሮ 99 ዓመት በዚህ ዓለም ዕድሜ ሲቆጠርለት ከአንደበቱ ስህተት ከአፉ ውሸት ሳይገኝበት ሕዝብንም አምላኩንም ሲያገለግል የነበረ ታላቅ አባት፣ ኢትዮጵያዊ አባት፣ ኢትዮጵያዊ አባት።
ቅዱሳን ሲበቁ ነፍሳቸው ከስጋቸው ሲለይ ወደ ገነት ይሄዳሉ። ወደ ገነት ይሄዳሉ። ገነትን እስኪ ሁላችንም እንሳላት፣ እንወቃት። በስነ ፍጥረት ትምህርት ከዚህ ዓለም በስተ ምስራቅ ትገኛለች። ማን? ገነት። እየሰማችሁኝ ነው? ገነት በስነ ፍጥረት ትምህርት ከዚህ ዓለም በስተ ምስራቅ ከሰማይ ዝቅ ብላ ከምድር ከፍ ብላ ትገኛለች። ሲኦል ደግሞ ከዚህ ዓለም በስተ ምዕራብ ከምድር ዝቅ ብላ ከበርባሮስ ከፍ ብላ ትገኛለች። ሰው በዚህ ዓለም እያለ በሰራው ስራ ጻድቅ ሲሆን ወደ ገነት፣ ኃጥእ ሲሆን ወደ ሲኦል እስከ ዕለተ ምጽአት ይቆያል። ከዕለተ ምጽአት በኋላ ክርስቶስ ፍርድ ሲሰጥ በገነት የነበሩት ወደ መንግስተ ሰማያት፣ በሲኦል የነበሩት ወደ ገሃነም ይሸኛቸዋል። መንግስተ ሰማያት ማነች ትለኝ እንደሆነ መንግስተ ሰማያት እሰነየ ማእከሌክሙ መካከላችሁ ነው ያለችው ተብላለች። ምትወርሷት መንግስተ ሰማያትን የሚያስገባ መልካም የጽድቅ ስራ ብትሰሩ መንግስተ ሰማያት ማለት እኮ ይሄ ነው፣ ይሄ ነው። ሊቀ ጳጳሱ ከካህናቱ ጋር ከህዝቡ ጋር ተሰብስቦ በታቦቱ ፊት ማመስገን የመንግስተ ሰማያት ውጤት እኮ ይሄ ነው። አኗኗሩ ይሄንን ይመስላል። የገነት አኗኗሩ ይሄ ይመስላል።
እንደምትመለከቱት በባሌ ሀገረ ስብከት ጎባ መካነ ሕይወት ወይም ጎለበ እንሳ አቡነ ተክለ ሃይማኖት ገዳም ነው የምንገኘው። በዚህ ገዳም ትልቅ ቤተክርስቲያን እየተሰራ ነው የሚገኘው። እንደምታዩት ጉልላቱ ከላይ ጀምሮ ዶሙም ተሰርቷል። ጣሪያ የሚለብስበት ብረትም በምታዩት መልኩ በቅርብ ጊዜ ተጠናቋል። በዙሪያው ያሉ ኮለኖችም በእንዲህ አይነት ሁኔታ ቆመዋል። በተጨማሪ ከታች እነሆ የምትመለከቱት እነዚህ በአራቱ ማዕዘን የሚቆሙት ጉልላት የሚቆምባቸው ሌላ ስራዎች ይኖራሉ። እንግዲህ ዶሙንም በተመለከተ ከላይ የሚለብስ ዘመናዊ ነገር ይኖረዋል። ይህንን በተመለከተ የገዳሙ አበምኔት ቆሞስ አባ ወልደ ሚካኤል የተወሰነ ነገር በኋላ እንዲሉን አደርጋለሁ። ሄጄስ የቤተልሔሙን ሁኔታና ሌሎች ስራዎችን ደግሞ ለማሳየት ሞክራለሁ። በዓሉን አክብረን እንግዲህ ህዝቡ ወደየቤቱ እየሄደ ያለበት ሁኔታ ነው። አንዴ ቤተልሔሙንና የውስጥ ከታች ምድር ቤቱን እንመለከታለን። እዚህ እንደምታዩት ሁሉም ዙሪያውን በቤተክርስቲያኑ ዙሪያ ኮለኖች አሉ። በተጨማሪ ደግሞ በዚህ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ የሚቆሙ ጉልላት የሚኖራቸው ይሄው እንደምታዩት ዶሞች ይኖራሉ ማለት ነው በአራቱም ማዕዘን። ተጨማሪ ስራ ደግሞ ቤተልሔሙ ነው። ቤተልሔሙን እናያለን። እንደምታዩት ቤተልሔሙ ዝቅ ያለ ቦታ ላይ ነው ታች ያለው። ስለዚህ አሁን ቤተክርስቲያኑ ላይ ሆኜ ነው ወደ ታች እያነሳው ያለሁት። ቤተልሔሙን እንደምትመለከቱት ራቅ ይላል። እንግዲህ ከዛ ተነስቶ ነው መጥቶ በፎቅ ማለት ነው በደረጃ ከቤተ ክርስቲያኑ ጋር የሚገናኘው ቤተልሔሙ ማለት ነው። እነዚህ ቅድም እንዳሳየኋችሁ ዶሞች ናቸው በአራቱም ማዕዘን። ይሄ በምስራቅ በኩል ያለው ነው። በምዕራብም በሰሜንም በምስራቅም አለ፣ በደቡብም አለ ማለት ነው። እንግዲህ ኮለኖቹ እንደምታዩቸው በአማረ ሁኔታ በጣም በጠንካራ ብረት እንደተሰሩ ነው አባቶቻችን ያስረዱን። አጠቃላይ በረንዳው ዙሪያው በእንዲህ አይነት ሁኔታ ተሰርቶ ወጥቷል። ከዚህ ከቤተክርስቲያኑ በተጨማሪም ምድር ቤት አለ። ታች ለተለያየ አገልግሎት የሚውሉ ምድር ቤቶች አሏቸው። የእነዚህም ስራዎች ይቀጥላሉ ማለት ነው። አሁን ያለሁት ወደ ምድር ቤት እየገባሁ ነው የምታዩት። ምድር ቤቱ ብቻ ስፋቱ 500 ካሬ ሜትር ላይ ያረፈ እንደሆነ ነው አባቶች እያስረዱን ያሉት። እንግዲህ ይሄም ቀላል ስራ አይጠይቅም ማለት ነው። ቤተክርስቲያኑ ከዚህ በላይ ነው ያለው። እንደምታዩት ከስር እንደዚህ ይታያል ማለት ነው። ይሄም ትልቅ ስራ የሚጠይቅ ነው የሚሆነው። አሁን ከምድር ቤቱ ወደ ላይ እየወጣው ነው የምገኘው። እንግዲህ በምስራቅ በኩል ነው ያለው ምድር ቤቱ። በዚህ መሰረት እንግዲህ የተሰራ እነዚህ እንዳልኳችሁ በምዕራብም በምስራቅም በሰሜንም ያሉ የሚሰሩ ናቸው። እነዚህ ወደ ላይ ከፍ ብለው የሚወጡ ናቸው።
እንግዲህ በምታዩት መሰረት ጣሪያው ታይቷል፣ ተሰርቷል። ብረቱ ለጣሪያው የሚሆነው ቆርቆሮም ተገዝቷል። ዶሙ በሊሾ ከተሰራ ከተስተካከለ በኋላ ከላይ የሚለጠፍ አለ። እሱን በተመለከተ እስቲ አባ የተወሰነ ነገር እንዲያስረዱን እና ውጪ በተለይ ላላችሁትና አስተዋጽኦ ለምታደርጉት ግልጥ እንዲሆን ማለት ነው። እነዚህ ስራዎች ናቸው የሚቀሩት ማለት ነው። እንግዲህ እጅግ በጣም እናመሰግናለን። አሁን የምትመለከቱት ቅድም በቦታው ላይ ሆኜ ያሳየዋችሁ የሚሰራው ቤተክርስቲያን ነው። ይሄ ገና ከስላሴ ቤተክርስቲያን መተን ወደ ገዳሙ የምንወርድባት ዳገት ላይ በስተግራ በኩል ያለው የገዳሙ ግቢ ነው። እንደምታዩት እጅግ በጣም ሰፊ ነው። በዚህ በኩል ያለው ራቅ ይላል። እዚህ ጋር የምታዩት በስላሴ ወደ ገዳሙ ከመግባታችን በፊት ቀጥታ የምትሄዷ መንገድ ናት። ከመንገድ ወደዛም ያለውን አሁንም በልማት ገዳሙ ወስዶታል። እጅግ በጣም ደስ የሚያሰኝ የልማት ስራዎች ነው እየተሰሩ ያሉት። ቤተክርስቲያኑን እንደምታዩት እንግዲህ በጣም በአማረ ሁኔታ ተሰርቷል። ጉላቱ ይታያችኋል ብዬ አስባለሁ። ዶሙን አሁን አንድ የሚለበስ ነገር አለ ላዩ ላይ ከ1.5 ሚሊዮን ብር በላይ ይፈጃል ተብሎ ይታሰባል። የግድ ከሩቅም የሚታየው ይሄ ስለሆነ በውበት መሰራት ስላለበት እንዲህ ከተለሰነ ካማረ በኋላ ላዩ ላይ የሚለጠፍ አለ። ስሙን ለጊዜው አባ ያስታውሱናል። በኋላ ቆርቆሮ እንደምታዩት ብረቱ በእንዲህ አይነት ሁኔታ ተሰርቷል። እንግዲህ አሁን ከላይ ዶሙ ላይ የሚለጠፈው ወይም ዶሙ ላይ የሚሆነው ነገር ካለቀ በኋላ ቀጥታ የቆርቆሮ ማልበስ ስራዎች ናቸው የሚከናወኑት። ከዛ በኋላ እንግዲህ ብሎኬት የመደርደር በዙሪያው ያሉትን በአራቱ ማዕዘን ያሉትን እንደዚሁ ዶሞች የማቆም ስራ፣ እንደዚሁም የቤተልሔም ስራዎች ይሰራሉ። ወለል ስራዎች አሉ። ምድር ቤትም እንደዚሁ የሚከናወኑ ተግባራት አሉ። እንግዲህ እግዚአብሔር በፈቀደ የሚከናወን ነው የሚሆነው። አሁን የተለያዩ ስራዎችን እያሰቡ ነው ያሉት ቦታው ላይ። ብፁዕ አባታችንም አሁን ይህንኑ በመጎብኘት ላይ ነው የሚገኙት ማለት ነው። እንግዲህ እንደምታዩት ይሄ ከመንገዱ በላይ ያለ ቦታ ደግሞ እንደዚሁ በልማት ወስደውት አሁን ይህንኑ የማስፈጸም ስራ ነው እየተሰራ ያለው።
እንግዲህ እንደሚታወቀው መካነ ሕይወት ጎለበንሳ አቡነ ተክለ ሃይማኖት ገዳም እንደ እግዚአብሔር ቸርነት ህንጻ ቤተክርስቲያኑ እዚህ ደረጃ ላይ እንደምናየው እዚህ ደረጃ ላይ ደርሷል። አሁን የቀረን ከላይ ያለው ዶሙን ጨርሰን መውረድ ነው። ዶሙን እንዳንጨርስ ያገዱን አንድ ሁለት ነገሮች ይኖራሉ። አንደኛ ዶሙን የምናለብሰው አልሙኒየም ነው። ሁለተኛ ደግሞ ለረጅም ዓመት ስለቆየ እንጨቱ ስለበሰበሰ እንጨቱን እየቀየርን ነን። እንጨቱ ካልተቀየረ እዛ ላይ ሰው ከቆመ ምናልባት ሰው ወድቆ ሊጎዳብን ስለሚችል እንጨቱን ቀይረን አሁን በጥቂት ቀናቶች ውስጥ ያልቃል። ከዚያ በኋላ ያለው ሂደት ምንድነው? ያው ልስኑን ጨርሰናል። አልሙኒየሙን ገዝተን ወደ ስራ መግባት ነው። ከዚያ በኋላ ወደታች እየወረን ስንመጣ ግንባታዎች ናቸው የሚቀሩን። ዋናው ግን የዚህ የዶሙ ነው። ከዶሙ በታች አሁን ቆርቆሮ ተገዝቷል። እንደገና የቆርቆሮ ብረትም ያው እንደሚታየው አልቋል። ማልበስ ነው። ግን አልሙኒየሙ ከላይ ካልለበሰ ቆርቆሮ ማልበስ አንችልም። እንግዲህ አንድ ባለተስፋ ወንድማችን ክንዴ ወይንም ወልደ ገብርኤል በአሜሪካን ጓደኞቹን እና ህዝበ ክርስቲያንን እያስተባበረ ነው የሚገኘው። ከሰሞኑ ምናልባት በሱ የተወሰኑ ብሮችንም በገዳሙ አካውንት አስገብቷል። አሁንም ቀሪውንም ያው እንደሚያስገባልን ተስፋ አለን። እንግዲህ እነሱ ብሩን ከላኩልን እኛ ቶሎ ብለን የሚያስፈልገውን እቃውን ገዝተን ወደ ስራ መግባት እንችላለን። ምክንያቱም ብር ነው እለት እለት አሁን እንደምታዩት እንግዲህ የኑሮ ውድነት አለ ኢትዮጵያ ውስጥ። ትናንትና የአልሙኒየም ዋጋና አሁን ዛሬ የሚገዛበት አንድ አይደለም። እጥፍ እየጨመረ ነው ያለው። በሳምንት በሳምንት ነው ዋጋ እየጨመረ ያለው። በፍጥነት እንደው በተቻላቸው መጠን ወንድሞቻችን ያው ድካማቸውን ሰብሰብ አድርገው ቶሎ አስገብተውልን በፍጥነት እኛም ባለሙያ አስገብተን ያው ተለክቷል። ወደ 250 ካሬ ነው ዶሙ ከላይ ያለው። እንግዲህ ወደ ስራ ሲገባ ደግሞ ባለሙያው ደግሞ ሲሰራው እንግዲህ ሲቆራረጥ ነው ሲል ከዚህ በላይም ሊሆን ይችላል፣ እስከ 300 ሊሆን ይችላል። ይህ ባለሙያ ነው። ባለሙያ አሁን ሮብ ዕለት ይመጣል። የፊታችን ሮብ ማለት ነው። ዛሬ 24 ጻድቁ አባታችን ዓመት ክብረ በዓላቸው ነው። በ26 ባለሙያ ከአዲስ አበባ ይመጣል። ያለውን ነገር እሱ ለክቶ የሚያስፈልገውን ይህን ያህል ወይ 200ም ሊሆን ይችላል አልሙኒየም የሚያስፈልገው ወይ ደግሞ 150 ሊሆን ይችላል። እሱ ከነገረን በኋላ ወደ ግዢ እንገባለን። ከዚያ በኋላ አልሙኒየሙን እናለብሳለን። ቀጥሎ ጣሪያውን እናለብሳለን። የጣሪያውና የዶሙ አለቀ ማለት ነው። ከዛ በኋላ ከታች ያለውን ግንባታ ነው የምንጀምረው እና በተቻላቸው መጠን ወንድሞቻችን ያው በጣም በኃይለኛው እየደከሙ እንደሆነ እናውቃለን። እግዚአብሔር ይርዳቸውና እንደው ያገኙትን ገንዘብ በክርስቲያኑ አሰባስበው በአካውንታችን ላይ ቶሎ ቢያስገቡልን እኛም ለስራ አንቦዝንም። ያው የሚሰሩት ማህበረ መነኮሳቱ ናቸው። የውጭ ባለሙያ የሚፈልገውን ብቻ ነው ባለሙያ የምናስገባው እንጂ እንደሚታወቀው ህንጻ ቤተክርስቲያኑ በገዳሙ መነኮሳት ነው እየተሰራ ያለው እና ይህንን መልእክት ነው የምናስተላልፈው። በዚሁ አጋጣሚ በማህበረ መነኮሳቱ እና መነኮሳያቱ ስም የማስተላልፈው መልእክት እንደው በእውነት ይህ ገዳም ያው የሁላችንም ገዳም ነው። እኛም የምንጠቀምበት እነሱም ደግሞ ለልጅ ልጆቻቸው የሚጠቀሙበት አይደለም፣ ለኢትዮጵያ አይደለም ለዓለም መመኪያ የሆነች ገዳም ናት። ስውር ገዳም ናት እና ብዙ ሀብት ያላት ብዙ ጸጋ ያላት ገዳም ናት። ይህ ገዳም እንዲህ በአጭር ሲታይ እንደው ዝም ብሎ እንደው በልቦና በደንብ አስበው ካልተረዱት ገዳሙ እንዲህ ዝም ብሎ እየተቀመጠ ነው ይመስላቸዋል። እና ገዳሙ ግን ትልቅ የበረከት ቦታ ነው። ዛሬ እንኳን እንደሰማችሁት እንግዲህ ጸበል ጠጥቶ ሰው ከሰው ሆድ እባብን የሚያወጣ ጸበል ያለው ባሌ ጎለብንሳ አቡነ ተክለ ሃይማኖት ገዳም ነው በእውነቱ ከሆነ። እና ይሄ ሀብት ያለበትን ገዳም ልንንከባከብ ግዴታ ነው። እኛ መነኮሳት ነገ እንሄዳለን። ገዳሙ ግን የህዝብ ነው። የህዝብ ገዳም እስከሆነ ድረስ ወንድሞቻችን እህቶቻችን ባላቸው አቅም ያለው እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ እንዲረዱን እንፈልጋለን። እኛም አንድ ቅርስ አንድ ታሪክ እዚህ ጋር አስቀምጠን ብናልፍ ለእኛም የታሪክ ተወቃሽ አንሆንም እና እንደው አሁን እስካሁን ድረስ ላደረጉልን በገንዘባቸውም በእውቀታቸውም በምክርም በጉልበትም ላልተለዩን ሁሉ አምላክ ቅዱሳን መጨረሻቸውን ያሳምርላቸውን የምንለው አሁንም ደግሞ እንዲሁ ከዚህ በፊት እንደሚያደርጉልን ሁሉ እንዲረዱን መልእክታችንን እናስተላልፋለን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ለተደረገልን ሁሉ በማህበረ መነኮሳቱ ስም ምስጋኔን አቅርቤያለሁ።
ይህንን የቆመን ህንፃ በእውነቱ ክረምትና በጋ እንዳይፈራረቅበት እንደተሰራ ደግሞ እንዳይሰነጣጠቅ እንዳይበላሽ እንደምንም ተረዳድተን ሌሎቹም ደግሞ ይህን ስፍራ ያላወቁትን አሳውቀን በረከት እንዲያገኙ ያሉትን አስተባብረን እንግዲህ 50 ሎሚ ለአንድ ሰው ሸክም ነው ተብሏል። ለዚህ ገዳም ሸክም ይሆናል ለጊዜው፣ ግን ለእኛ ደግሞ ለብዙዎቹ ደግሞ ጌጥ ስለሆነ ስለዚህ በርትተን ይህን ቤተክርስቲያን እንድናስጨርስ አደራ እያልኩኝ እንድናስጨርስ ደግሞ ረዥም ዕድሜ ከጤና ጋር እግዚአብሔር ያጎናጽፋችሁ የአምላካችን ቅዱስ ፈቃድ ይሁን። አሁን ልመርቃችሁ። ቡሩክ አምላክ ይባርካችሁ፣ ቅዱስ አምላክ ይቀድሳችሁ፣ በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ፣ ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። ከሩቅም ይህንን በዓል ለማክበር የመጣችሁ ሰዎች በሰላም በረከት ይዛችሁ ወደ ቤታችሁ ያግባችሁ፣ በሰላም ወደ ቤታችሁ ያግባችሁ። ከእመቤታችን ከቅድስተ ቅዱሳን በረከቷን ያድለን። ሁላችንም በወላዲተ አምላክ በቅድስተ ቅዱሳን ተማጽነን የርስተ መንግሥተ ሰማያት ወራሾች እንድንሆን ያብቃን። ከጻድቁ ከአባታችን ከምንወዳቸው ከአቡነ ተክለ ሃይማኖት በረከታቸውን ረድኤታቸውን ፍቅራቸውን አጎልብን። ጻድቁ ከፈጣሪያችን ያማልዱን። እግዚአብሔር አምላክ መጣ የተባለውን መቅሰፍት ሀገራችን ያርቅልን። ፈጣሪ ዓለመ ሥላሴ ያስወግድልን። ለሀገራችን ሰላምን፣ አንድነትን፣ ፍቅር፣ ስምምነትን ይስጥልን። የሰላም ሀገር ያድርግልን። በእውነቱ እዚች ላይ ለሀገራችን ስትነሱም ስትቆሙ ወደ ስራም ስትሄዱ ጸልዩ።
የዚህን ገዳም ህንፃ ቤተክርስቲያን ለማገዝ በተቀመጠው አካውንት ማገዝ የምትችሉ ይሆናል። በዕለቱ በክብረ በዓሉ የቀረቡትን ሙሉ ትምህርቶችና የሊቃውንቱን ወረብ በቀጣይ በዚህ ዩቲዩብ የምንለቅ ይሆናል። መከታተል ትችላላችሁ።